የሀሳብ የበላይነት የነገሰበት የአዲስ አበባ የምክክር ምዕራፍ። ሀገር ልጆቿን ተጣርታለች። ኢትዮጵያ እንመካከር ብላለች። ከጦር ሜዳ ወደ ሀሳብ ጓዳ እንድንመለስ ለዘመናት የብዙዎች ፍላጎት ነበር። የኢትዮጵያ ሕዝብ በእርስ በርስ ግጭት ውድ ልጆቹን ገብሯል። ኢኮኖሚው ተጎድቶበታል። ማኅበራዊ መስተጋብሩ ተናግቷል። የሰላም አየርም በእጅጉ ናፍቆታል። የመደማመጥና የመተማመን መንፈስ እንዲሰፍን ብዙዎች ቢፈልጉም በቀላሉ ለመተግበር ሳይቻል ቆይቷል። እነሆ አሁን ሀገራችን የምክክር ምዕራፍን ከፍታለች። ለሰላማዊ ምክክር መቼም ቢሆን አይረፍድምና የኢትዮጵያ ሀገራዊ ምክክር ኮሚሽን በመዲናችን አዲስ አበባ የምክክር ምዕራፍ አስጀምሯል።
እንኳን ለዚህ የዋናው ጉባኤ አስኳል ወደ ሆነው የአዲስ አበባ መስተዳድር የአጀንዳ ስብሰባ ደህና መጣችሁ እላለሁ። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን በምሁራን፣ ልሂቃንና የተለያዩ የፖለቲካ ተቋማት ጥያቄ የመንግስት ፍላጎት ፈቃድ ተጨምሮበት በአዋጅ ተቋቁሞ ኮሚሽነሮች በሕዝብ ይሁንታ ተሰይመውለት ቢሮ አደራጅቶ 11 ክልሎችና ሁለት ከተማ መስተዳድሮችን በሚገባ ቃኝቶ የተደራጁ የሃይማኖት፣ የሲቪል ማህበረሰብና የፖለቲካ ተቋማትን በየደረጃው በማካተት በአራት ምዕራፍ በከፋፈላቸው የስራ መርሃ ግብሮች ውስጥ ሁለቱን በማጠናቀቅ ወደ ሶስተኛው መርሃ ግብር ማለትም የምክክር ምዕራፍ በመሸጋገር ላይ ይገኛል። በዚህ የምክክር ሂደት ተሳታፊ የሚሆኑት የተለያዩ የህብረተሰብ ክፍሎች፣ የሀሳብና የፖለቲካ መሪዎች እንዲሆኑ በኮሚሽኑ ማቋቋሚያ አዋጅ በግልጽ ተደንግጓል። ኮሚሽኑ እነዚህን መሰረታዊ ጉዳዮች መነሻ በማድረግ ተሳታፊዎች የመለየት ስራውን አሳታፊና አካታች በሆነ መልኩ ለማከናወን አስፈላጊ የሆኑትን ተግባራት ጥንቃቄ በተሞላበት መልኩ ሲያከናውን ቆይቷል። በዚህ መልኩ የተለዩ ተወካዮች በሂደቱ ትርጉም ያለው ተሳትፎ ከሚያደርጉባቸው የምክክር ምዕራፎች መካከል አንደኛውና ዋነኛው የሆነውን በምክክር አጀንዳዎችን የመለየት ሂደት ዛሬ በዚህ መድረክ በይፋ ይጀመራል።
ከግንቦት 21 እስከ 27 ቀን 2016 ዓ.ም በተከናወነው የአጀንዳ መሰብሰብና የምክክር ምዕራፍ እጅግ ብዙ ሀሳቦች በነጻነት ተንሸራሽረዋል። ለተከታታይ 7 ቀናት በአዲስ አበባ ከተማ አስተዳደር ካሉ 119 ወረዳዎች ከሚገኙ ከየወረዳው 11 የህብረተሰብ ክፍሎችን የወከሉ 121 ተወካዮች፣ 52 የፖለቲካ ፓርቲ ተወካዮች፣ 100 የሀሳብ መሪዎች፣ 126 የህግ አውጪ፣ የህግ አስፈጻሚና የህግ ተርጓሚ አካላትን የወከሉ ተወካዮች እንዲሁም ከ250 በላይ የተለያዩ ተቋማትንና ማህበራትን የወከሉ ተሳታፊዎች የተገኙባቸው የቡድን ውይይቶች በጥልቀት ተከናውነዋል።
እዚህ አሳታፊነታቸው የውይይቱን እንትን ለማዳበር ከፍተኛ እንትን ይሰጠዋል። ይሄ አሳታፊነቱ ግልጽ ነው። ሁሉም የየራሱን እንትን ይዞ ይመጣል። ከዛ ሁሉም የየራሱን ይዞ የመጣውን ወደ አንድ ያደርገዋልና ሁሉም አንድ ላይ ተማምኖበት ያለውን አሳታፊነት ግልጽና ታማኒነት ባለው መልኩ በጥሩ ሁኔታ እየሄደ ያለበት ሁኔታ ስለሆነ ይሄ እጅግ ጥሩ ነው ብዬ አምናለሁ።
በጋራ መስራት፣ በጋራ መግባባት የሆነ ችግሮቻችንን ያሉብን ጉድለቶች ለመድፈን ወሳኝ ነገር ነው። ካልተግባባን ግን ቅድም እንዳልኩ ነው፣ ሁሉም የራሴን ይዤ እሄዳለሁ ካለ መግባባት አንችልም። መግባባት ካልቻልን ደግሞ ሀገር ልትቆም አትችልም። አሁን እያወራን ያለነው ስለ ሀገር ነው አይደለ? ትልቋን ነገር ነው እያወራን ያለነው። አብዛኛዎቻችን ቅርንጫፍ ላይ እንቀራለን እና ከቅርንጫፍ እንውጣና እስኪ ወደ ግንዱ ወደ ዋናው ዛፍ እንሂድ። ያንን ለማድረግ ደግሞ የግድ መነጋገር ያስፈልገናል። ያንን ደግሞ ማጠናከር የሚያስፈልገው በእንደዚህ አይነት መንገድ ነው። ስለዚህ ጥሩ ተምሳሌት ይሆናል ብዬ ተስፋ አድርጋለሁኝ።
ኢትዮጵያ በታሪኳ ያልሄደችበትን መንገድ መጓዝ ጀምራለች። ያልሞከረችውን እየሞከረች ነው።
ሀገራችን ለመጀመሪያ ጊዜ የምትሞክረው ነው እና እግዚአብሔር ረድቶን ይሄ ምክክር ከተሳካ አሁን ካለንበት ችግሮች በተሻለ መልኩ የምንወጣበት ነው ብዬ አስባለሁ።
ከዚህ በፊት ኢትዮጵያ በዚህ አይነት እንትን ሄዳበት የማታውቀው ግን አሁን በዚህ መሄዱ የበለጠ ታመኔታውን የበለጠ እንትን ያደርገዋል። ጥሩ ነው። ከተለያየ እንትኖች ነው የመጣው። ሁሉንም ያሳተፈ ነው። ነፃ እንትን ነው። ይሄ መሆኑ የተሻለንና ወደፊትም ደግሞ ለዚህ ነገሩ እንደዚህ ማድረጉ ጥሩ እንትን ይሆናል ብዬ ገምታለሁ።
እናት ሀገራችን የጦር ሜዳ ጀግኖችን ብቻ ሳይሆን የምክክር ጀግኖችንም ለመውለድ እያማጠች ነው።
እንደ ሀገር ትልቅ መፍትሄ የሚያመጣልን፣ ችግሮችን የሚቀርፍልን፣ ሰዎች በሀገራቸው ደስተኛ ሆነው፣ ሰዎች በሀገራቸው ተስፋ አድርገው፣ የወለድናቸው ልጆች ደግሞ ትልቅ ሀገር የምናስተላልፍበትን፣ ከታሪክ ይልቅ አሁን ታሪክን የምንገነባ ሰዎች ሆነን እንቀጥላለን ብዬ አስባለሁ።
ኢትዮጵያችን የጸነሰችውን የምክክር ጽንስ ለመውለድ ስታምጥ ልጆቿም አለሁልሽ እያሏት ነው። በአዲስ አበባ ከተማ በተከናወነው የምክክርና የአጀንዳ ማሰባሰብ ወቅት የታየው እውነታም ይኸው ነው። በሂደቱ የተሳተፉ ዜጎች እንደ ሀገር ያልተግባባንባቸውን እንዲሁም ለግጭት መንስኤ የሆኑ ጉዳዮችን ነቅሰው በማውጣት የመፍትሄ አቅጣጫዎችን አስቀምጠዋል።
የተለያዩ ማህበረሰብ የተለያዩ ፍላጎት ያላቸው ሰዎች ተካተውበታል። ያንን የሚያወጡትን የሚያቀርቡትን ሀሳብ አንድ ላይ አጋጭተናቸዋል። ሀሳቦች ተጋጭተው አንድ ነገር አምጥተዋል ማለት ወደ መስማማት ማለት ነው። ያ የሚስማማውን እነዚህ የተነሱ አጀንዳዎች በአጠቃላይ መንግስት የሚመልሰው በመንግስት፣ ማህበረሰቡ ደግሞ ራሱን አሳምኖ የሚመልሰው በማህበረሰቡ እንትን ብሎ የሚያመጣው ምንድነው? ሰላም ነው። ከሞት ከጦርነት እንትን የሚል ነገር የለም። ጦርነት የሚያደርገው ምንድነው? መብላት ብቻ ነው። ከመቼም ከመበላት ከሞት እንትን የሚል ነገር ስለሌለ ለሰላም በቃ መወያየታችን ከዚህ በኋላ ላለው ቀጣይ እንትን አስፈላጊ ነው ብዬ ነው ስለማምነው። ቆንጆ ነው ውይይቱ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ በተሰጠው ተግባርና ኃላፊነት መሰረት አካታችና አሳታፊ የምክክር ሂደት እያከናወነ መሆኑን የአዲስ አበባ የምክክርና የአጀንዳ ማሰባሰብ ምዕራፍ በተግባር አመላክቷል። በአዲስ አበባ በተከናወነው የምክክር ምዕራፍ 11 የህብረተሰብ ክፍሎችን ወክለው ራሳቸውን የሚገልጹበት መተዳደሪያ ያላቸው፣ ይህም አርሶ አደሮች ወይም አርብቶ አደሮች፣ የንግዱ ማህበረሰብ፣ ሴቶች፣ ወጣቶች፣ እድሮች፣ የማህበረሰብ መሪዎች፣ የመንግስት ሰራተኞች፣ የግል ሰራተኞች፣ መምህራን እንዲሁም ተፈናቃዮች ተሳትፈዋል። በተጨማሪም መንግስታዊ ያልሆኑ ተቋማትና ማህበራት ተወካዮች፣ የሶስቱ የመንግስት አካላት ወኪሎች፣ የፖለቲካ ፓርቲ ተወካዮች እና ተጽዕኖ ፈጣሪ ግለሰቦች አጀንዳዎቻቸውን ለይተው በይፋ ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። በአዲስ አበባ የተከናወነው የምክክር ምዕራፍ ሁኔታዎች ከተመቻቹ ህዝብ ልዩነቶችን በጠረጴዛ ዙሪያ ተወያይቶ ለመፍታት ልባዊ ፍላጎት እንዳለው ያሳየ ሁነት ነው። በምክክር ሂደቱ የተሳተፉ ዜጎች የሰጡት አስተያየትም ይህንኑ ያመለክታል።
አስፈላጊነቱ እኔ ጥያቄ ያለው ብዬ አላስብም። በጣም አስፈላጊ ነው። የሰው ልጅ ካልተግባባ መኖር አይችልም። አሁን ሰዎች ስለተግባባን ነው አይደለ? ገንዘብን ተግባብተን ነው የምንገበያይበት፣ ተግባብተን ነው ቋንቋን የምንግባባበት። ተግባብተን ነው ማለት የጋራ መግባባት ስላለ ነው በቋንቋ የምንጠቀመው። አለበለዚያ ግን አንዱ ይሄንን አንዱን ቁስ በሌላ ቃል መተካት ይችላለሁ ቢል፣ ሌላኛው ደግሞ በሌላ ነው የምጠራው ቢል መግባባት አንችልም። በመካከላችን መግባባት አይኖርም። ስለዚህ የጋራ መግባባት ለማግኘት የምንሰራው ነገር ስለሆነ በጣም ደስ የሚያሰኝ ነው። መልካም ተመክሮ ነው ይሄ ሀገራዊ ምክክር ኮሚሽን ያዘጋጀው ምክክር ማለት ነው።
ከመነሻው ጀምሮ እንግዲህ ሁሉንም ህብረተሰብ ክፍል ያሳተፈ መሆኑ፣ እንደገና ደግሞ በተለይ ደስ የሚያሰኘው ነገር ኢትዮጵያ እንግዲህ የብዙ ብሔር ብሔረሰቦችና የብዙ ሃይማኖቶች ጥርቅም ናት። በእምነት አባቶችና በአባገዳዎችና በአጠ ስንቄዎች የምስጋናና የምረቃት ስነስርዓት መጀመሩ ይሄ ደስ የሚያሰኝ ነገር ነው። ሁለተኛ ደግሞ የነበረው ነገር ከዛ ወደዚህ አካባቢ ነው የመጣ ነው።
እዚህ ስንመጣም እንግዲህ ግልጽ የሆነ ውይይት ነው ያደረግነው በየሴክተራችን። እኛ እንደ መምህር እዚህ አዳራሽ ውስጥ ነበርን ያለነው። እንደ መምህር እንግዲህ መምህር ሀሳቡን ለመግለጽ ነፃ ነው። ነፃ የሆነ ውይይት ነበረ። ሁሉም ሰው በቡድን በመከፋፈል አንድ ቡድን እስከ 9ም እስከ 10ም አባል የነበረበት ነው። ስለዚህ እንደኛ ቡድን እንደ መምህራን ቡድን ነፃ ሆነን ለሀገራችን ሰላም፣ ለሀገራችን ለነገው ነገር ይጠቅማል ያልነውን ነገር ሀሳባችንን በነፃነት ገልጸናል። መፍትሄያቸው ምንድነው፣ መነሻቸው ምንድነው የሚለውን ነገ ሀገራችንን የሚያስቀጥሉ ነገሮችን ነፃ ሆነን አፍልቀናል። እንግዲህ ይሄ ደግሞ ወደ መሬት ወርዶ ተግባራዊ ከተደረገ የምናፍቃትን ሀገራችንን እናመጣለን ብለን እናስባለን።
በጣም አሳታፊ በሆነ መልኩ ሁሉም የየራሱን ሀሳብ እያነሳ እየተከራከረም እየተግባባም እየተነጋገረም እየተመካከረም ነው ያለውና በጣም ጥሩ የሚባሉ ስራዎች፣ ጥሩ የሚባሉ ውይይቶች እየተካሄዱ ነው። እኛ ኮልፌን ወክለን ውይይቶቻችን እየተወያየን ነው። ፋይዳው ደግሞ የጎላ ፋይዳው አሁን ያሉን አሁን እስካሁን ይዘናቸው የመጣናቸው ችግሮች ላይ መፍትሄ እንዲኖራቸውና ሁሉም ባለው በሁሉም የማህበረሰብ ክፍል ውይይት አድርጎ የመፍትሄ ሀሳብ እንዲያመነጭ ስለሆነ፣ አገሪቷን ወደ ተሻለ ደረጃ ማሻገርም ስለሆነ አሁን ያለው እስካሁን
እንደ ሴቶች በእኛ በኩል ምን ምን ጉዳዮች ናቸው በምክክር ኮሚሽኑ አጀንዳ ሆነው ቀርበው ሀገራችን ላይ የተጋረጡትን ማንኛውም ነገሮች መፍታት የምንችልበት ሂደት ምንድን ነው መሆን ያለበት በሚል ላይ መክረናል። ከትላንት ጀምሮ የተሰበሰቡት የማይናቁ ሴቶች የሚሏቸው ሕዝብን ሊወክል የሚገባቸው አጀንዳዎችን ለማግኘት ችለናል። ይሄኛው መፍትሄ የሚያገኝበት ደግሞ በመመካከር፣ በመነጋገር፣ አንድ በመሆንና በመደማመጥ ብቻ አገርን ማትረፍ እንዳለብንና ወደ ሰላም መምጣት እንዳለብን ሁላችንም በአቋም ደረጃ የተወያየንበት ነው። ስለዚህ ያለንን እውቀት በጥበብ ችን ሀገር ለማዳን በምክክር ኮሚሽኑ ጥሩ ውጤታማ የሆነ ነገር ይገኛል የሚል እምነት አለ።
እንግዲህ ሀገራዊ ምክክር ማድረግ ማለት ችግርን በሌላ ሰው ጫማ እግር ስር ሆኖ እንደማየት፣ ያንተን ችግር ሌላ ሰውዬ ሲያይ ከመፈረጅ ከመወሰን ባንተ ላይ ይልቅ ራሱን ይሄ ችግር በእኔ ቢሆን ብሎ የሚያይበት መድረክ ማለት ነው። እንግዲህ በዚህ ምክክር ላይ በጣም ብዙ ሀሳቦች የተነሱበት፣ በጣም ብዙ ሀገራዊ ኢሹዎች የተነሱበት እና ደግሞ ትልቅ ውጤት የሚጠበቅበትም ጭምር ነው። ስለዚህ እኔ እንደወከልኩት ማህበረሰብ እንደ አንድ ሀገር ነዋሪ ሴት ደግሞ በጣም ትልቅ ነገር ጠብቃለሁ ማለት ነው ከዚህ ከምክክሩ መጨረሻ ላይ ሲደርስ።
የመወያየት ባህልን ለማስረጽና የተረጋጋ የሀገረ መንግስት ግንባታን ለማቀላጠፍ በእርግጥም ከመመካከር ውጪ አማራጭ የለም። መነጋገር፣ መደማመጥና መከባበር ኢትዮጵያችን በእጅጉ ያስፈልጋታል። ለትውልድ ቂምና ቁርሾ ሳይሆን የተስፋ ብርሃን፣ የፍቅር ሻማ ማውረስም የዚህ ትውልድ ኃላፊነት ነው። የተጀመረው ሀገራዊ ምክክር በስኬት እንዲጠናቀቅ ማድረግ የሚጠቅመውም ለዚሁ ነው። በዚህ የሀገራዊ ምክክር ሂደት ማንም አይከስርም፣ ይልቁንም ሁላችንም እናሸንፋለን። ለዚህም መላው ኢትዮጵያዊ የሀገራዊ ምክክር ሂደቱ ስኬታማ እንዲሆን የሚችለውን ሁሉ ማድረግ ይጠበቅበታል። ምክክሩ የሁላችን ከሁላችን በሁላችን ነው። በምክክሩ መሳተፍ ያለብን ሁላችንም ነን። ምክክሩ የሚጠቅመውም ሁላችንንም ነው። ይህንን የውይይትና የሰላም ችቦ እየተቀባበሉ ማቀጣጠል የእያንዳንዱ ኢትዮጵያዊ የዜግነት ኃላፊነት ነው። ኢትዮጵያ እየመከረች ነው። ሀገራዊ ምክክር ለሀገራዊ መግባባት።